የሚያሳፍር ነገር የላቸውም እኮ። እኔ እህቶቻችን ለምን እንደዚህ እንደሚሆኑ ነው ግራ የገባን እንጂ ምንድን ነው በየቢቹ በየምናምኑ የምናይ አይደለ እንደ ራቁታቸውን ፈረንጆች በአደባባይ ሲሄዱ፣ የእኛስ ምንድን ነው እህቶች ራሳቸውን እስከሚያጠፉበት የሚደርሱበት ምክንያት ምንድን ነው? የተለየ ሰውነት ነው ያላቸው እኛ?
ጀርቢ ቪዲዮ እኮ ፎቶ አይደለም። ወደ አንቺ እመጣለሁ።
አንዴ ልናገር።
ፎቶ አይደለም፣ ፎቶ አይደለም። ልንገራችሁ ምን እንደሚያደርጉ።
No፣ እንደዚህ ያው እንደዚህ ሲባሉ እኮ እኔ እንዳይፈሩ ለማለት ፈልጌ ነው። ገባ? እንደዚህ ስለተባሉ ይቦስትብኛል፣ ሰው ምን ይለኛል ብለው ራሳቸው ማጥፋት የለባቸውም ለማለት ፈልጌ ነው። ገባ? ስቃይና መከራ ነው እያሳለፉ ያሉት አረብ ሀገር ያሉ እህቶቻችን በወንበዴዎችና በሌቦችና በአጨርባሪዎች ማለት ነው። ለፍቅር አይደለም። አብዛኛው በተለይ መልክ ያለው ወንድ፣ ባለጌ ወንድ እህቶቻችን እንትን የምለው ለፍቅር ሳይሆን ለብር ነው፣ ሊነግድባት ነው። ስለዚህ መጠንቀቅ አለባቸው ነው። ከሆነ ደግሞ ምንም ምንም ያስፈራቸው ነገር የለም። ወንድ ከሆንክ post ማለት እኮ ነው። ወንድ ከሆንክ post፣ እኔም ያንተን እንትን የተንጠለጠለውን post አለው ማለት አለባት እኮ። ወንድ ከሆንክ post፣ እኔም post እልሃለሁ ማለት አለባችሁ።
አልጨረሰችም። እህታችን የቸኮለች
መብረቁ እንዴ ልናገር በአላህ ጠዋት ጀምሬ እያየሁ ነው ማለት ነው።
እሺ ቃል ትቀድምሻለች። ፍትሃዊ ለመሆን እኔ በጣም ነው የምሳቀቀው። ቃል mute
ይቅርታ ግን
አውሪና አውሪና አወራለሁ።
እኔ ሴት ልጅ ፍትህ እንድታገኝ ሁሌ ምኞቴ ነው። በነገራችን ላይ በመጀመሪያ ደረጃ ሲቀጥል ደግሞ አንድ ሰው ከተሳሳተ ያው ያንን ስህተት የፈሰሰ ውሃ አይለቀምም። ከተሳስታለች ምንም ማድረግ አይቻልም። ግን ደግሞ ይሄ ሰውዬ እዚህ ላይ ወጥቶ አወጣብሻለሁኝ አሳፍርሻለሁ እያለ እያስፈራራት ከሆነ እሱ ወንድ ከሆነ ይልቀቀው። እሷ ደግሞ በዚህ ነገር ማፈር የለባትም፣ ህይወቷንም ማጣት የለባትም ነው። እቺ እህታችን ያለችውን ሰምቻታለሁ ማለት ነው። ወላሂ ነው የምልህ መብረቁ ምን ሊቀንስ ምን ሊጨምር ማለት ነው። መጀመሪያ ይሄን ነገር መጠንቀቅ አለማድረግ ነበር አይደለ? ሆነ አይደለ? እኔ በነገራችን ላይ ከሴት ጎን ነው የምሆነው። ሴቲቱ ትገፋ ወይም ትጨቆን እያልኩኝ አይደለም። ግን አሁን ከሆነ ግን ይሄ ሰውዬ እኔ እንደሚመስለኝ ከሆነ እሷ ናት ገንዘብ የፈለገችው ብዬ ነው የማስበው። ምክንያቱም ይሄን ነገር አባብሰው እንትን ለማለት ከሆነ ግን ይልቀቀው፣ ልቀቀው ትበለው እስቲ ምን አባቱ ያመጣል? ምን ሊጠቀምበት፣ ምን ሊያገኝ? እውነት ገንዘብ እንዲሰጠው ነው እንጂ እውነት ገንዘብ ፈልጎ ነው እንጂ ይሄን ነገር እርግፍ አርጋ ትታ ከፈለክ ልቀቀው ብላ ቆራጥ ከሆነች ላይ ምንም አያረገውም፣ ምንም አያረግም። ምንም የተለየ ነገር የለውም።
ለቆት ነበር እኮ፣ ወደ አስነሳ ነው እንጂ እኮ ለቆት ነበር።
ታዲያ ምን ትጎዳለች? ምንነት ምን ይቀየራል?
ምክንያቱም
አድርገዋል አይደለም? መጀመሪያ እኮ
ትጎዳትና ትጎዳለች፣ ግን አማራጭ የለም ነው እንጂ እንዲህ እንዳትሉ ትጎዳለች። ከዛ በኋላ ምን አይነት ህይወት ይኖራታል? ግን ይህን ስል ደግሞ ያው አሁን የራቁት ቪዲዮ ያላቸውን ሰዎች ለማበረታታት ስንል የራቁት ቪዲዮ ያላኩ አዲስ የሆኑ ሴቶችን እዚህ ጋር ነጥብ እያስጣልን ነው፣ ተቸገርን እንጂ ከላካችሁ በኋላ ህይወት የለም። ምክንያቱም እንዳለ social media ላይ እዚህ ላይ ደግሞ
ድራማ እኔ ድራማ ነው መብረቁ። አሁን ስንት ፎቶ እያመጡ ነው? ቆይ ስንት ፎቶግራፍ እያመጡ ነው? አሁን እዚህ ላይ እስኪ አንዴ እች አይደለችም እች ናት፣ እች ናት፣ እች አይደለችም፣ እች አይደለችም እየተባለ እዚህ ላይ እያረጉ ያሉት ድራማ ነው የሚመስለው ማለት ነው። خلاص ሴቶች እህቶቻችን ተጠንቀቁ። خلاص ከቆሻሻ ወንድ ራቁ። በቃ خلاص በጥቅሉ ማለት ነው። መጀመሪያ ላይ ያኔ አሁን ሰዓት ላይ የሚታመን የለም ሲጀመር ማለት ነው። طيب አምና አደረገችው አይደለም ተሳስታለች። እምነት ብቻ አይደለም ይሄ ስህተት ነው። ተሳስታለች፣ 100% ተሳስታለች። ከዚህ ስህተት ሁላችንም መታረም አለብን። አላህ ከእንዲህ ያለ ነገር ይጠብቀን። ከሆነ ደግሞ ቆራጥ ትሆንበት። በቃ የሆነ ሆኗል። ምን አባቱ ያመጣል? እሷን ስላስፈራራ አስፈራርቶ ገንዘብ ለመቀበል ከሆነ በአፍንጫ ይተከል፣ ማንም አይሰጠውም ገንዘብ።
አንቺ ነሽ የማትሰጪው ሌሎቻችሁ የማትስጡ እንጂ በጣም ብዙ ልጆች ተበልተዋል። የሚያስጠላው ደግሞ ፎቶ ቢሆን edit ነው ምናምን ብለሽ ትከራከሪያለሽ። አልጋ ላይ ሆኖ በኢሞ ይደዋወላሉ፣ እሱ በሌላ ስልክ ይቀርጻል። እሱ ይቀርጻታል። ይሄን አድርጊ፣ ይሄን አድርጊ፣ ቁጭ በይ፣ እንደዚህ በይ፣ ተገላበጭ ምናምን እያለ ሙሉ ይቀርጻታል። እንደዚህ ነው የልጅቷ ተለቆ የነበረው። ከዛ የእሱን በሌላ ፎቶ ይለጥፉበታል ማለት ነው። ልክ ቲክቶክ ላይ እንደምንለቀው ቪዲዮ የእሱን ይሸፍነዋል።
እሷ ግን አድርጌ ያላት ሁሉ የምታደርገው ነገር በሙሉ እየተቀረጸ edit እንዳልሆነ ያስታውቃል። ይቺ ልጅ ይሄን ካደረገች በኋላ ያም ለቀቀው ማለት ከዛ በኋላ የምትኖረው ህይወት ምን አይነት ነው የሚለው አይምሮ ላይ ይቀረጻል። ለዛ እኮ ነው ያገባሻለሁ ያልኩት ራሱ ባዶነት እንዳይሰማት ነው። እውነቴን ነው ደግሞ ያልኩት።
መብረቁ።
ተደውለበት። ለማንኛውም ከእንዳ መጠንቀቅ ነው። ከሆነ ደግሞ መፍራት እንደዚህ እንትን ማለት አያስፈልግም። የራሱ ጉዳይ ፈለግ ከሆነ አድርግ፣ አብረን ያደረግነው ብላ ማለት ትችላለች። ይህን እንዲህ አይነት ቆሻሻ ነገር ከሰራ እሱ ካደረገው፣ በነገራችን ላይ ያው እሷ ናት ያጠፋችው ብዬ ነው የማስበው። አሁን በአሁን ሰዓት ላይ እንደዛ አድርጋ እሱ ጋር መለማማጥ የለባትም። አሁን ከላስ እርግፍ አርጋ ትታው ህይወቷን መኖር ያለላትም ማለት ነው።
አሁን ያልሽው ላይ
ዛሬም ሌላ ይመጣል፣ ነገም ሌላ ይመጣል። ነገሩ እየተባባሰ ችግር ላይ ሁሉም እንትን እያለ ነው፣ እየጨመረ እንጂ እየቀነሰ አይደለም።
ሀስቡነላህ ሀስቡነላህ። ሀሳብሽ ጥሩ ነበር ታውቃለሽ። ሀሳብሽ ጥሩ ነበር፣ ግን አንቺ ያላስተዋልሽ የሆነ ነገር አለ። ግን ይሄ ነገር ሲያወራ የደበረኝ ነው የሚያወራው፣ ያስጠላኝ ነው የሚያወራው። የብዙ ሰዎች ከዚህ በፊት እንደዚህ ሲለቀቅ አይቼዋለሁ።
ድምፅህን ተኩማ ድምፅህን አስተካክለው። ከአንተ ነው ከኔ ነው ድምፅህን?
እሺ አሁንስ?
አሁን ይሰማል። ማን ነው ሪሙቭ ያደረገው? ኧረ ሪሙቭ አታድርጉ።
አወጣው።
ተኩማን አግባ።
በነገራችን ላይ ይቅርታ እህታችን አቋረጥኩሽ። ቅድም ጀምሬ እያየሁት ነበርና ነው በጣም ተናድጄ ነው የገባሁት ማለት ነው። እንደዚህ አላለማድረግ መሞከር ነው ያለባችሁ እህቶቻችን። ከሆነ ደግሞ የራሱ ጉዳይ خلاص ተሳስተዋል። ሰው ልጅ ይሳሳታል። ተሳስታለች። ስህተቷን አምና እርግፍ አድርጋ መተው። ከዚህ ያለፈ ደግሞ ያዙ ልቀቁኝ፣ እሞታለሁ፣ እታነቃለሁ። እንዴ እኔ ስኖር እኮ ነው ሁሉም ነገር የሚኖረው።
እሺ አሁን ተመልሻለሁ። ሀስቡነላ ነው የምልሽ ስምሽ። ያው አንቺ የተናገርሽ ላይ አሁን እኔ ሀሳብ የምሰጠው እየደበረኝ አልናገርም ብዬ ነበር፣ ግን ከዛ በኋላ ህይወት አላት ወይ ብሎም ጠይቆሽ ነበር መብረቁ። አሁን ችግሩ በጥሩ ጊዜ ጥሩ ወሬ ነበር የሚያወሩት፣ ስለ ፍቅር ነው የሚያወሩት። ይሄ እንግዲህ ማንም ሰው ማንም እንደሚያወራ ነው የሚያወሩት። በጣም የሚያስጠላ ይሄ ወንድም ወንድ ማለት እኔ ወላሂ ሞራል የለኝም። ወንድ አይደለም ይሄ የሰው ቆሻሻ ነው እንጂ። አንዲት ሴት ልጅ አምና አምና እንደ ራሷ አምና ለቤተሰቦቿ ለወንድሟ ማታሳይ ገላዋን ስታሳየው በዚህ ማስፈራራቱ ራሱ ወንድ አይባልም። ይሄ የሰው ቆሻሻ ነው፣ የሰው በክቲ ነው የሚባለው። ወላሂ።
እሱን እኮ እንደ ሞተ ቁጥር ይሄ ሞተ ሰው ነው፣ ሞቷል አይደለም?
እና የሚያስጠላ ነገር እዚህ ላይ ከዚህም በፊት የተለቀቁትን አይቻለሁ። በጣም የሚያስጠላ ሰውየው አስቦበት እንዲያርጊ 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 ብሎ ልክ መብረቁ እንዳለ ካሜራውን ከፍታ ፊት ለፊቷን አርጋ ፊቷ ሙሉ ሰውነቷ የታየ የተለያየ action ሰርታ ነው የምትልክለት። የካሮቱንም አይተናል። እንግዲህ የሚያስጠላ ከዚህም በፊት እንግዲህ ያው ከጀመርኩ ላውራ የክያርንም አይተናል። የሚያስጠላ ነገሮቹን የሰራች እንድትሰራ ያገፋፋት ሰርታ ትልካለች። ያ ሁሉ በአደባባይ ሲወጣ እቺ ልጅ እንዴት ሰው ላይ ፊት መሄድ ትችላለች? ለጠየቃት ሰው ራሱ እንዴት አምና አብሮ ልትኖር ትችላለች? በጣም የሚያስጠላ። ከመጀመሪያው እኔ እህቶችን የምመክረው እንደዚህ አይነት ነገር አታርጉ ነው። አሁንም ቢሆን እንደዛ አይነት
መጠንቀቅ እኔም እያልኩ ያለሁት እሱን ነው። خلاص በዚህ የመጣ ይቅር ማለት ነው። خلاص መጠንቀቅ ከሆነ ደግሞ አለመፍራት። خلاص ምን አባቱን ያመጣል ብላ እርግፍ አርጋተው። ለምንድን ነው እሷ እንትን ባለችው፣ እሷ ባፈረችው፣ እሷ አምና ባደረገችው ነገር፣ አብሮ በሰሩት ነገር ታስፈራራት። ይሄ ሰውዬ ምንም አባቱን አያመጣም ማለት ነው። ምንም ሊያመጣ አይችልም። ምንም የተለየ ነገር አልያዝም።
خلاص ልቀቀው ነው።
ሚዲያ ላይ ያሉ ሚዲያ እንዳይፈሩ ብለን ነው እንጂ እንደዛ የሚባል ነገር አሁን አንቺ ላይ ቢሆን ኑሮ ይሄን አትናገርም። ልክ እንደተናገር ነው እንደው ግን አሁን እዚህ ውስጥ ሰውን ምንም ማድረግ አንችልም።
መብረቁ አሁን ለታ ቪዲዮህን አይቼ ቆይ ቪዲዮህን አይቻለሁኝ። ብዙ ነገር ብልሃል፣ ብዙ ሁለት ብዙ አይነቶች ንግግር ተናግረሃል። ይሄ ሁሉ ስሜታዊ ሆነህ ተናደህ ነው፣ ለሴት ልጅ አዝነህ ነው። ግን እዝም መካከል የሚታዘንለት አለ፣ የማይታዘንለት አለ። በነገራችን ላይ ማለት ነው የሰው ልጅ ተጎዳ፣ ተመታ፣ ተደበደበ፣ ለዛ ለጉዳቱ በቃ መፍትሄ ይፈለግለታል፣ ይታዘንለታል። ግን ስህተት በቃ የሆነ ነገር ይመጣብኛል ብሎ ሳያስብ የተሳሳተውን ነገር አንተ ምንም መቀየር አትችልም።
አዎ መቀየር አይቻልም። በቃ ጥንቃቄ አድርጉ። አሁን እንዴት እንደሚረዳቸው አስቡ እስኪ አሁን አስቡ።
የተጎዳን ሰው ልትረዳ ትችላለህ።
እንቅልፍ ሁላ የሚያስተኙኝ አይመስለኝም። አግማስ ሀሳብህን ታስቀምጣለህ። አግባ አግማስ እና እስኪ
ለማንኛውም ወሬ ማቋረጥኳቸው ይቅርታ።
ቃል
ኢንሻአላህ።
እንትና ነሽ አይደል? አንቺ አወኩሽ። አሁን ስም ቀይረሽ ነው። እሺ ቃል እስኪ ቃል ተናገሪ እስኪ። ከአንዱ አንዱ ትምህርት እናገኛለን።
አንተ
ገባችሁ? አሁን የተለያየ ሰው ሀሳብ ሲሰጥ ታች ያሉ እህቶች የተጨነቁ እህቶች ይፈረጃሉ። ሰላም።
ለጧት ነበረ መግባት ያሰብኩት ማለት ነው። አልተመቻቸልኝም እና ነው እንጂ ሁኔታውን አይቼ እኛም ሴቶች ላይ ጥፋት አለ። ወላሂ 100% እኛ ላይ ነው ጥፋት ያለው። ሴቶች ሁላችሁም ስሙ። በቃ ወንድ ላይ ብቻ አይደለም። ወንድ ልጅ ውሻ ነው፣ የመጨረሻ ውሻ ማለት ወንድ ልጅ ነው። ካባረርሽው ይሄዳል ማለት ነው። ና ካልሽው ደግሞ ይመጣል። እንደዛ ናቸው። ደግሞ እንዳትናደድ አንተን አይጠቅስም።
እነሱ ናቸው የሚያሰድቡልን። እሺ እስኪ ቃል ሀሳብ ጠዋት አላየሁሽም፣ ለዛ ነው።
እናገራለሁ ሀሳቤ ይበተናል፣ ይመጣል። ልክ ልናገር ስል ሰው ይቀድማል እና አመሰግናለሁ ሳስገባኝ። ቅድም እንዳስገባኝ አላየሁትም ነበር ስላላየሁ ነበር።
ሽክረን አመሰግናለሁኝ ሁላችሁንም እድሉን ስለሰጣችሁኝ።
እሺ እሺ
በመጀመሪያ ደረጃ እኔ ምንም አንድ በምፈርድበትም አለ፣ እኔም ሴት ነኝ። ግን የሆነ ስህተት ካለብኝ በኋላ እንዲህ እንዲህ እየተናገርሽው ስህተት ነው በሉኝ እንጂ እንዳታስቆሚ። ትንሽ ነገር ተናግሬ ነው የምወጣው። በወንድም በሴትም በኩል
ኧረ ሁሉንም ሀሳብ እናጨርሳለን እዚህ ቤት ውስጥ። ቀጥል።
በወንድም በሴትም በኩል ጥፋት ሆኖ ሳለ ግን እኔ ምንም በማያውቁት ማለቴ ማያውቁትም ልል አልችልም፣ ግን ምንም በማያውቁት እውነት ትክክለኛ በቃ ፍቅር ይዟቸው ወይ ደግሞ በቃ በሆነ ነገር የምጎዳው እንጂ የሚያሳዝነኝ እንጂ እነዚህ ብር ለማግኘት ብሎ ብዙዎቹ ቲክቶከሮች ምናምን በእነሱ ምንም አይመስለኝም አሉ። በጣም ብዙ ናቸው እንደዚህ አይነት ነገር የሚያደርጉት ማለት ነው። ግን ምንም በማያውቁት ስለ አንዳንዴ ደግሞ ፍቅርም ደግሞ ልክ አለው አይደለም። እኛ እኮ እንዲህ እያወራን ወይ በፌስቡክ፣ እኔ እንጃ በፌስቡክ እንኳን እያወራን የማይሆን ነገር እንኳን ሲናገሩ በፊት ድሮ ወይ picture ሲልኩ በጣም shame ይዘና block እንኳን እናደርጋቸው ነበረ። ብዙዎቻቸው ደግሞ ምንድነው አሁን ቪዲዮ ሲያወሩ ወይ ደግሞ እንደዚህ ተፖሰተብኝ ምናምን የሚባሉት ፊታቸውን እንኳን ጭራሽ የማያውቁ ልጆች ናቸው። ማለት አንድ ሰው እኮ እኔ ተዋውቄው ቢያንስ ቪዲዮ እያወራሁት ቢሆን የሆነ ማስረጃ ቢኖረኝ እኔ ፖስቼው እንኳን እሱ እፖስትሻለሁ ቢል እንኳን እኔ ፖስቼው ለሌላው ማስተማሪያ ሆናለሁ። ያኔ እሱን ፊቱ እንዳይወጣ ይፈራል። እንዴት እኔ ለማላውቀው ሰው፣ ፊቱን ላላየሁት ሰው ወይ ደግሞ ምንም ለማላውቀው ሰው ቪዲዮ እያሳየው ራሴ ይሄ ለጥፋት ነው ብዬ ነው የማስበው። ይቅርታ ግን ይሄ ጥፋት ነው። ለምን እያየሁት face to face እያወራን ከሆነ okay ፎቶ ሊኖረን ይችላል ወይ screenshot አድርጌ ወይ ቪዲዮ ይቅርታ ግን ቪዲዮ ቢያንስ የእሱ ቪዲዮ ካላችሁ ወይ እንዲህ የምታደርጉ ሰዎች ያዙ። ለምን ነገ ይሄን ነገር post ብሻለሁ ሲል አንቺም ያን ነገር እኔ የም post ብሃለሁ ሲባል ያ face እንዲወጣበት ስለማይፈልግ ሌሎች ሴቶችም ይማሩበታል። ገባሽ? ሌላ ሴትም ደግሞ ይሄ ሰውዬ እንዲህ እንዲህ አድርጓል ስለሚባል ስለሚፈሩ ያን ሰው ማንም ላያወራው ይችላል። ስለዚህ አንዳንዴ ይሄ በፍቅር ምናምን ብትሄዱት አይደለ፣ እኛ እኮ ፍቅር እንኳን እያለ እንዲህ በፍቅር እያለሽ እንኳን አንዳንዴ ጥሎኝ ይሄዳል ብለሽ የምታስቢበት ነገር አለ። እንዲህ ሙሉ ለሙሉ 100% እንዲህ ግጥም ብለሽ የምትገቢበት አይደለም። ገባሽ? እና አይደለም normally ይሄ ቪዲዮ በሚባል በቪዲዮ የዳሌ ፎቶዎቹን የሚያሳይ ፎቶ እንኳን የሆነ ነገር ቪዲዮ እንደዚህ እያወራን እንኳን ትንሽ ዝቅ ሲልብን እንኳን ወደ ላይ መሰብሰብ አለብን። ለምን ለነገ ህይወታችን ቤተሰብ አለን። ከቤተሰብ ቀጥሎ ነገ እንወልዳለን፣ እናገባለን። ለነገ ህይወታችን ለእኛ ጥሩ አይደለም። ስለዚህ ይሄን ነገር እየገፋፋ ሲሆን ወንዶች ደግሞ አሁን ከቅድም ጀምሮ እየሰማው ነበረ፣ ገና እንደተጀመረ የገባውም አልመሰለኝም። ይቅርታ በይቅርታ እንትን ይበል ምናምን አንድ ወንድ በይቅርታ ዛሬ ላይ ይሄ ልጅ ይቅርታ ተደረገለት፣ ቪዲዮን አጠፋ። Okay፣ እኔ በእሷ እንትን አልቆምም። ትክክል ልትሆን ትችላለች እህቷም። ግን እቺ ልጅ እህቷ ናት ወይ? እኔ ነኝ ማውቀው፣ እኔ ነኝ፣ እኔ አውቀዋለሁ፣ ችግር የለውም ምናምን የምትለው እኔ የእህቴ ፎቶ ነገ ብር ሰጥቼው ወይ ደግሞ እሺ ተብሎ ይቅርታ አድርጎልኝ ነገ ማስፈራሪያ ነገ እንደሚያስፈራራኝ በምን አውቃለሁ? እኔ እስኪ በምን አውቃለሁ? ዛሬ ላይ እሺ ተብሎ ተደለተ፣ በይቅርታ ተማርኳ ተባለ። እሺ ነገሩ ከተንትን ከተባለ በኋላ ይሄ ልጅ አልተከሰሰም ወይ ፊቱ አልወጣም፣ ለሌላው ማስተማሪያ አልሆነም። ነገ እኔ ድጋሚ እንደሚ post ብኝ በምን አውቃለሁ? ሳያስፈራራኝ እኔ ቢዝነስ እየሰራብኝስ ቢሆን ያ ልጅ እኔ በምን አውቃለሁ? ስለዚህ አሁን ምንድነው ማድረግ ያለብን? ልጁ ፎቶ የትኛውም ሰው ቢያንስ ፎቶዋቸውን ያዙ። ዝም ብላችሁ ደግሞ አይደለም በቪዲዮ እንዲህ ራቁታችሁ የሚያሳይ body በጡት መያዣ እንኳን አትውጡ። በተለይ ለማታውቁት ሰው፣ ለምታውቂው ሰው ቢሆን okay፣ እሱንም post ታዋርጂዋለሽ። አንቺ ከመዋረድሽ አይምሮሽ ከተጎዳ ይልቅ በእርግጥ ቢሆንም ግን እሱንም ብት post ቺ ቢያንስ አለ አይደለ ለሌላው ማስተማሪያ ትሆኛለሽ። ግን እኔ እንጃ እኔ ምን እንደምል አላውቅም። እኔ አሁን በዚህ እንዲህ ነው መፍረዱ ይከብደኛል። እኔም ሴት ነኝ፣ እህት አለኝ ምናምን፣ ነገ እህቴ ምን እንደሚያጋጥማት እህቶቼ ምናምን አላውቅም፣ ይከብዳል። ግን ለመጠንቀቅ ያህል እንዲህ ማታውቁትን ሰው ቪዲዮ አትላኩ። ብር የምትፈልጊም ከሆነ ደግሞ ኢትዮጵያ አሁን ብዙዎቹ ከ18 ዓመት በታች በጣም ትንንሽ ልጆች የሚ post ባቸው፣ ብር የምትፈልጉ ከሆነ እንደ ማንኛውም ሰው ኑ ግቡ፣ ኑ ተሰደዱና ኑ ስሩ እንደኛ። ይኸው እኛም እኮ እነሱ ከሚሰጡ እናንተ።